ኢየሱስ ክርስቶስ ጌታ ነው። ዛሬ እግዚአብሔር ደግሞ ለእናንተ ምን አለው? ቃል አለው። እግዚአብሔር ለሕዝቡ ቃል፣ እግዚአብሔር ይናገር። አሜን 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 አሜን። ሃሌሉያ። መጀመሪያ ለእያንዳንዳችሁ የሚሆነውን ቃል አነበዋል። ይሄንን ኢዮብ ላይ ሁላችሁ የምታወጡ personal የእናንተ ቃል ኢዮብ 17:9። ሃሌሉያ። ጌታ ኢየሱስ ለዘላለም የተባረከ። አሜን አሜን። የዛሬ የግል ቃላችሁ አሜን። እስቲ አሜን። ሃሌሉያ። ፓስተር ጮክ ብሎ ያነበውና ዛሬ
ኢዮብ
17
17 ቁጥር 9። ጻድቅ ግን መንገዱን ያጠነክራል፣ እጁም ንጹሕ የሆነ ሰው ኃይልን እየጨመረ ይሄዳል።
ጌታ ኢየሱስ ለዘላለም የተባረከ። የጻድቅ ኃይል እየጨመረ ይሄዳል። ጌታ ኢየሱስ ለዘላለም የተባረከ። አሜን አሜን። ዛሬ ኃይል ይጨምርልናል ጌታ። ጌታ ኢየሱስ ለዘላለም የተባረከ ይሁን። እግዚአብሔር በብዙ ጎዳና ምን ያደርጋል? ይናገራል። ዛሬ እግዚአብሔር ለእናንተ ይናገራል። ጌታ ኢየሱስ የተባረከ ይሁን። ስለዚህ ኢሳይያስ ላይ ያለው ምዕራፍ አነብና ከዛ በኋላ ወደ ቃሉ እንሄዳለን። ኢሳይያስ 52 ከቁጥር 1 ጀምሮ አነበዋለሁ። ጽዮን ሆይ ተነሽ ተነሽ፣ ኃይልን ምን በይ? ልበሽ። ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘ ርኩስ ከእንግዲህ ወዲህ አይገባብሽም። ጌጠኛ ልብስሽን ልበሽ። ኢየሩሳሌም ሆይ ትቢያን ምን በይ? አራግፊ። ተነሽ ተቀመጪ። ምርኮኞችን የጽዮን ልጅ ሆይ የአንገትሽን እስራት ምን በይ? ፍቺ። ምርኮኝቷ የጽዮን ልጅ ሆይ የአንገትሽን እስራት ምን በይ? ፍቺ እያለ ጌታ ይናገራል። ስለ ቃሉ እግዚአብሔር እናመሰግንና ዛሬ እንጸልያለን። ወደ እግዚአብሔር ቃል። የአባቶቼ አምላክ እግዚአብሔር፣ የአብርሃም አምላክ፣ የይስሐቅ፣ ያዕቆብ አምላክ፣ በክርስቶስ የኛ እግዚአብሔር ሆይ በዚህ ቃል ስለምትናገር፣ የማዳን ክንድህን በላያችን ላይ ስለምትገልጥ፣ እግዚአብሔር ሆይ እውነት ቃሉን ከፈወሳቸው እንደባ ቃል ፈውስ ስለሚሆንልን እናመሰግንሃለን። እግዚአብሔር አባት ዛሬ ኃይል ያስፈልጋችኋል ስላለ፣ እግዚአብሔር ሆይ ከአንተ የሆነ ኃይል በውስጣችን ስለሚመጣ፣ እግዚአብሔር አንተ ስለምታበረታ፣ ስለምታቆመን፣ ስለምታጸና፣ እግዚአብሔር አባት ሆይ ቁርጭምጭሚቶቻችን በአንተ ስለሚጸኑ ስለሚበረቱ፣ የማዳን ክንድህን በላያችን ላይ ስለምትዘረጋ፣ እግዚአብሔር አባት ያንተን ፍቃድ በሕይወታችን በዘመናችን ስለምናደርግ፣ ዘመናችን ፍጹም ስለሚባረክ፣ እግዚአብሔር በጽድቅ ከአንተ ጋር ስለምንገናኝ፣ የማዳን ክንድህን በላያችን ላይ ስለምትገልጥ ሕያውና ጻድቅ በሆነው ልጅ በኢየሱስ ስም እናመሰግንሃለን። አባት ሆይ ክብሩ በሰማይ በምድር ለአንተ ይሁን። ጉባኤውን ተረከ፣ የማዳን እጅህን በላያችን አለ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ዛሬ የእግዚአብሔርን ቃል እንካፈላለን። ኃይል ከእኔ ዘንድ ምን ይልላችኋል ይሆንላችኋል በሚል ነው ማገለግላችሁ። ጌታ ኢየሱስ ክርስቶስ ለዘላለም ኃይል ከማን ዘንድ? ከእግዚአብሔር ዘንድ ምን ይልላል ይሆንልን። ጌታ ኢየሱስ ለዘላለም የተባረከ ይሁን። ወገኖች ኃይል ያስፈልጋል። ያለ ኃይል የሚሰራ ስራ የለም። ለማቴዎስ ላይ አይታችሁ እንደሆነ ጌታ ኢየሱስ ሲናገር ምን አለ? የእግዚአብሔርን ኃይል አታውቁምና ምን ትላላችሁ? ሰዎች የሚያውቁት ነገር አለ፣ ግን የእግዚአብሔርን ኃይል ምን አላሉ? አላወቁም። ብዙ እውቀት አላቸው። ብዙ የመጽሐፉ የሕጉ ጥበብና እውቀት ለእነሱ አለ። ግን የእግዚአብሔር የሆነውን ኃይል ምን አድርገዋል? Miss አለ። ጌታ ኢየሱስ ክርስቶስ መጣና በቃ ኃይሉን አታውቁምና ምን ትላላችኋል? ትስታ እግዚአብሔር ዛሬ በቃ ኃይል በሕይወታችን ላይ ያለ። አሜን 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 ነው። የእግዚአብሔር የሆነው ኃይል በላያችን ላይ ይገኛል።
ጌታ ኢየሱስ ለዘላለም የተባረከ ይሁን። ኃይል ግድ ነው። ለማንኛውም ነገር ጉልበት ያስፈልጋል። አሜን አሜን። እዚህ ሀገር ስንኖር የግድ ነው ጉልበት የሚያስፈልግ። የፈለገ ነገር ይሁን በዓለም ላይ የሚያስፈልገው ጉልበት ኃይል ነው። ኃይል ካለ፣ ጉልበት ካለ ማሸነፍ አለ። ኃይል ያስፈልጋል። በዚህኛው ምድር ስንኖር የእግዚአብሔር የሆነ ኃይል ያስፈልገናል። ያንን ኃይል እግዚአብሔር በውስጣችን ያምጣ። ከዛ በኋላ ነው የመቆም የምንችለው፣ ማሸነፍ የምንችለው። ያለ እግዚአብሔር ኃይል ማሸነፍ አይቻልም። የእግዚአብሔር የሆነው ኃይል በውስጣችን ይለፍ። አሜን አሜን። አሜን አሜን። አሜን አሜን። ሃሌሉያ። ግድ ነው። ሰዎች አይታችሁ እንደሆነ ስልጣን ላይ ሲቀመጡ የግድ ኃይል ያስፈልጋቸዋል። ስልጣን ያለ ኃይል ምንም ዋጋ የለውም። ኃይል ደግሞ ያለ ስልጣን ጉልበት የለውም። አንዳንድ ሰዎች ኃይል ይኖራቸውና ስልጣን የላቸው። ያላቸውን ኃይል ምን የሚያደርጉበት? የሚጠቀሙበት። አንዳንዱ ደግሞ ሰው ስልጣን ይኖረውና ኃይል ደግሞ የለውም፣ ምንም አይጠቅም። አሜን። ከእግዚአብሔር ዘንድ ወገኖቼ፣ እግዚአብሔር የሰጠን የልጅነት ስልጣን ካለ የእግዚአብሔር የሆነው ደግሞ ኃይል አለ። አንዱን ሰጥቶ አንዱን የሚከለክል አይደለም ጌታ። አሜን አሜን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ግድ ነው። ምን የሚያስፈልገን? ኃይል። ኃይል ያስፈልጋችኋል። በቃ ዛሬ ጌታ ለእናንተ በቃ ከኔ ዘንድ ኃይል ያስፈልጋችኋል። ከእግዚአብሔር ዘንድ ኃይል። አሜን አሜን። አሜን አሜን። ዛሬ መንግስታት ራሱ ኃይል ይፈልጋል፣ ጉልበት ይፈልጋል። እኛ ወደዚህ እንደ ልማድ አልመጣን። በስርዓት መጥተን በስርዓት ሰዓት ጠብቀን ለመሄድ ወደዚህ አልመጣንም ወገኖች። የእግዚአብሔር የሆነው ነገር በላያችን ላይ ይመጣል። አሜን አሜን። ስለዚህ ስንመጣ ሁል ጊዜ ጌታን ይዘን አይተን ነው የምንመጣው። እዚህ ከጌታ ዘንድ ኃይል እንቀበላለን፣ ኃይል እንሞላለን። በልማድ አንመላለስም። ይሄ ከሕይወታችሁ ላይ ተነቅሎ የተጣለ ይሁን። በልማድ ፈጽሞ ልማድ አይሁንባችሁ። እሱ አደጋ አለ። አሜን አሜን። አሜን አሜን። ልማድ ክፉ ነው። እናንተ ያልሆናችሁትን ነው የምትሆኑት። እግዚአብሔር የሚፈልገውን አይደለም የምታደርጉት። ልማድ ፈጽሞ ፈጽሞ አያስፈልግም። ሕይወት ነው የሚያስፈልገው፣ ሕያው የሆነ ሕይወት። አሜን አሜን። ልማድ አያስፈልግም። አንዳንዴ ያው ሙያ መቼስ መልካም ነው። ማንም ሰው ከእናቱ አሊያም ደግሞ በትምህርት ቤት ሙያ አለ፣ ይማራል፣ አሊያም ደግሞ ያያል። እና አንዷ ለባሏ፣ በደንብ ስሙ፣ ሁሌ አሳ እየጠበሰች ምን ትለዋለች? ታበላለች። ሁል ጊዜ አሳ ነው የምጠብስለት። ሰውየው አሳ በደንብ ይወዳል። ግን ሁል ጊዜ ስታቀርብ የአሳው ጭራ የለም። አገር ቤት ደግሞ አይታችሁ እንደሆነ አሳ ሲጠበስ ጭራው ላይ የሆነ ቅባት ስላለው ሰዎች እሱን መቆርሸም ምን ያደርጋል? ይወዳል። እሱ ደግሞ በባህሪ ያንን ብሏ ይወዳል። ችኛዋ ባለቤቱ ደግሞ ጭራ እየቆረጠች ነው ምን የምታደርገው? እና ሁሌ በቃ ቅር ይለዋል። ግን ምን ያደርጋል? ይመገባል። ከዛ እንዴ ይሄ ጭራ የምትቆርጥበትን ምክንያት ማወቅ አለብኝ አለ። ከዛ በኋላ ለምንድን ነው አንቺ አሳውን ስትጠብሺ ጭራውን የምትቆርጪው? አይ እኔ እናቴ በቃ እኔ እንደው ጭራውን ስለምወድ ነው፣ እናትሽ ከሆነች እናትሽ መጥራት አለባት። እናቱ ጋር ይላል። ለምን ነው የአሳውን ጭራ ብዙ ጊዜ የምትቆርጪው? እናቴ እሷ እንደዛ እያደረገች ታበላ፣ እኔም ያየሁት ከእናቴ ነው። ከአያትሽ ወደ አያቷ ሄዶ ሰውየው አይ በቃ ጭራ ጉዳይ በጣም አሳስቦታል። ከዛ በኋላ አያትየው ምን ልትሆኚ ነው የአሳውን ጭራ የምትቆርጪው? ማን እንደዚህ ነው ያለው። እኔማ በወቅቱ አለች መጥበሻዬ ትንሽ ስለነበረች ጭራውን እየቆረጥኩ። አያቷ ጋር ምን ሆነ? እሷ ድሮ ሰው ናት። መጥበሻዋ ምንድን ነው? ትንሽ ነው። ስለዚህ ጭራውን ምን ታደርገዋለች? ያለ እና ስለዚህ ምን መጥቷል? ከአያት ልጅ፣ ከልጅ ደግሞ ልጅ ልማድ ሆኖ ነው። ሀሳቡ ገብቷችኋል? ልማድ ነው። እሷም ስለለመደች ነው የምታደርገው። ስትለምዱት እናንተ መሆን የሚሆን የምትሆኑት አታውቁም። በቃ የሌለ ነገር ነው የሚመጣው። አንዳንድ ቦታ ላይ ሰልፍ እንደዚህ አሰልፈው ለአንደኛው ሰው አንዷ ምልክት ታሳየዋለች፣ ወይም አንቺ ይሆናል ወይም እንደዚህ፣ እሷም ደግሞ ለሚቀጥለው የሚቀጥለው ሰውዬ ጋር ራሱ መጀመሪያ ያለችውና መጨረሻ የሚባለው ሰውዬ አንድ አይነት አይደለም የሚያሳዩት ሳይ። ስለዚህ ልማድ ነው። ልማድ ፈጽሞ የሚያስፈልግ ነገር አይደለም። አሜን አሜን። በቃ ትክክለኛውን ነገር ነው ማምጣት ያለ። አንዳንድ ነገር በልማድ ሊኖር ይችላል ህይወታችን። በቤተ ክርስቲያን ውስጥ በልማድ ሊሆን ይችላል። ልማድን አስወጥተን እውነተኛ የሆነውን ነገር እናመጣዋለን። አሜን አሜን። ስለዚህ ደግሞ ምን ያስፈልጋል? ኃይል ያስፈልጋል፣ ጉልበት ያስፈልጋል። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። አሜን አሜን። ድሮ አባቶች ሲያደርጉ የነበረውን ነገር አለ። እግዚአብሔር ቃል የሚለውን ነገር እናደርጋለን። አሜን አሜን። አሜን አሜን። ስለዚህ የግድ ምን ያስፈልጋል? ኃይል። ሰው ምን ያስፈልገዋል? ኃይል ያስፈልጋል። ወይ ለማገልገል ኃይል ያስፈልጋል። ለመስራት ኃይል ያስፈልጋል። ጉልበት ግድ ነው። ኃይል ምንድነው? ግድ ነው። በመጽሐፍ ቅዱስ ኃይልን የተቀበሉ ሰዎች ምን ሰርተው እንዳለፉ እናያለን። ጌታ ኢየሱስ ክርስቶስ ከመጣ በኋላ ቅድም ያልኳችሁ ቦታ ላይ ኃይሉን አታውቁምና የእግዚአብሔር ነገር ታደርጋላችሁ ትስታላችሁ። ስለዚህ የእግዚአብሔር ነገር ለመያዝ የእግዚአብሔር እውነት እንድንረዳ የእግዚአብሔር የሆነውን ቃል ስናመጣ በውስጡ ኃይል አለ። ያንን ኃይል ገልጠን እንድንኖር ጌታ ኢየሱስ ይርዳን። አሜን። ስለዚህ ኃይል ያስፈልገናል። እዚህ ዘፍጥረት ላይ አንድ ቃል እናያለን። ዘፍጥረት 31:29። እዚህ ጋር ሰዎች እጅ የነበረውን ኃይል እግዚአብሔር እንዴት እያደረገ እንዳመከነ እናያለን። ዓርብ ዕለት ይህን ቃል አንብበን በዚህ ቃል መሰረት ጸልየናል። 31:29። ክፉ አደርግባችሁ ዘንድ ኃይል ነበረኝ፣ ነገር ግን የአባቶቻችሁ አምላክ ትናንት ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ ብሎ ነገረኝ። ምን ነበረኝ አለ? ምን ላድርግ? ግን ማን ከለከለኝ? ኢየሱስ ክርስቶስ ለዘላለም ይባረክ። እዚህ ጋር የምናየው ላባ በያዕቆብ ላይ ያደረገው ሴራ በቃ ሊገለው ኃይል አለ። ወገኖች፣ አንዳንድ ነገር ሊያጠፋን ኃይል አለ፣ ግን ከሱ የበረታ ደግሞ ኃይል ያለው ጌታ አለ። አሜን አሜን። ያው ከሚያጠፋችሁ በላይ የበረታ ጌታ በእናንተ ካለው ከዓለም ካለው ምን ያደርጋል? በቃ የኛ የሆነው ነገር በዚህኛው ዓለም system አይበላም። የእግዚአብሔር ኃይል ከሁሉ በላይ። አሜን አሜን። በሕይወታችሁ ማንኛውም ነገር ሲመጣና ልክ ሲገናኝ ሲል የሚመጣ ይበልጣል። አሜን። እንደዛ ሆነን ነው እዚህ የደረስነው። የጌታ ኃይል አለ። የሚያስመልጥና የሚያድን ጌታ ኢየሱስ ክርስቶስ ጌታ ነው። ኃይል ግድ ነው ወገኖች። ሰዎች ያለ ኃይል ሀገርን አይገዙም። ስልጣን ያለ ኃይል ከንቱ ነው። አርቲስት መሆን ነው ያለው። የእግዚአብሔር ልጆች ሲሆን ደግሞ የእግዚአብሔር የሆነው ክብር በላያችን ላይ መኖር አለበት። አሜን። በቃ ልክ ይገናኝ ነው። ልክ ላባ ያዕቆብ ልክ ሲደርስ እንደመጣ አሊያም ዳንኤል ላይ አይታችሁ ከሆነ በቃ በግልጽ እሳት ነው። ማንንም ነው የሚገዛው፣ እነሱን ግን አይገዛም። የፈለገ ነገር ይሁን፣ የፈለገ ነገር በሕይወታችሁ ላይ እናንተ ላይ አይሰለጥንም፣ አይሰለጥንም፣ አይበረታም። የእናንተ የሆነው ነገር አይወጋም። ጌታ እስቲ አሜን። ያንቺ የሆነ ነገር አይነካም። እዛ ላይ ሳጠና ያየሁት እግዚአብሔር ምድር ልክ አዳምን ከረገመ በኋላ፣ ካጠፋ በኋላ፣ ጥፋትን ቃል ከተናገረ በኋላ ምድር ከአንተ የተነሳ ምን ትሆናለች አለ? ኃይሏን ትከለክላለች። ምድር የተረገመች ትሆን። ምድር እንኳን መስጠት የሚገባትን ነገር አላደረገም፣ አትሰጥም። ለእሱ ይሄ የወጣለት ቃል፣ ለእኛ ግን የምንሰጥበትን ኃይል ትታዘዛለህ። አሜን አሜን። ፈጽሞ ለሌላው ዝግ የሆነ ለአንተ ዝግ አይሆንም። ለሌላው አይቻልም የተባለ ነገር ለአንተ ፈጽሞ የተከፈተ ነው። ለሌላው ዝግ ሆነ ቃል ወጥቷል። የእርግማን ቃል አይሆንም ተብሏል። በጌታ ግን ይሆናል። አይቻልም ተብሏል። በጌታ ግን ይቻላል። አሜን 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 አሜን። ሃሌሉያ። ይቻላል። ለሌላው ነው የማይቻለው፣ ለአንተ ይቻላል። አንተና ሌላው ፈጽሞ አትገናኙም ወገኖች። ሌላው በኮታ ነው የሚኖረው፣ በስርዓት ነው የሚኖረው። አንተ ግን ከስርዓቱ በላይ ነው የምትኖረው። አሜን አሜን አሜን። ሃሌሉያ። አንዱ ቅድም ስለ አሳ ነግሬያችኋለሁ። በአሳ ለመጥበስ ጋዝ ያስፈልጋል። ሲሊንደር ይሄ የሚገዛ የሚሞላ። በዛ አሳ አንዱ እያገላበጠ ልጆች ከትምህርት ቤት ሲመጡ ልክ አሳውን አንዱን አገላብጠው ሁለተኛውን ሊገለብጠው ሲል ጋዙ ያልቃል። ሰውዬው የእግዚአብሔር ሰው ነው፣ አገልጋይ ነው። የእግዚአብሔር ቃል በውስጡ አለ። ለብዙ ሰዎች የሚጸልይ ነው። ምኑ ግን አልቋል? ጋዙ አልቋል። አሳው ግማሹ part በስሏል፣ ግማሹ part አልበሰለም። ልጆች ከትምህርት ቤት ይመጣሉ። እዚህ ጋር ቆመና ጌታ ሆይ ምን ላድርገዋል? በሰው እጅ ላይ ብቻ አይደለም የምትጭነዋል፣ ጋዙ ላይ አሁን እጅህን ጫናል። ሃሌሉያ! ወገኖች፣ ከዛ እስኪመጣ ድረስ ጋዙ ይሰራል። አሜን አሜን። ያው የማይሆን ነገር ይሆናል። ለአንተ ይሆናል። እስቲ ይሆናል፣ ይሆናል። የማይቻል ለአንተ ይቻላል። ከጌታ ዘንድ ይቻላል። ጫናለው ይከብዳል። ጋዝ ሆይ ና፣ ይመጣል። አሜን። ይመጣል። ላንቺ ይመጣል። አይቻልም የተባለ ነገር ይቻላል። አይሆንም የተባለ ነገር ይሆናል። አሜን። ሃሌሉያ። አውጥተን ብቻ እንሄድ። አሜን። ይሆናል። በሕይወታችን ላይ ምን ይላል? ይሆናል። እግዚአብሔር ኃይልን ያመጣል፣ ጉልበትን ይገልጣል። ጌታ ኢየሱስ ለዘላለም የተባረከ ይሁን። አሜን አሜን። ይህን ቃል ዘጸአት 14 ላይ እንዳው እናየዋለን። እግዚአብሔር የእስራኤልን ሕዝብ ካሻገረ በኋላ ልክ ሚልክያስ ላይ እንደሚናገረው ሰው ማታ ያሰበውን አይደለ በሕልሙ ያሰበውን ጠዋት ለማድረግ ምን ያደርጋል ይላል? ይበረታል ይላል። ልክ እንደዛ ነው ፈርዖን የበረታው። አየ፣ ደነገጠ፣ መሄዳቸውን አወቀ። ከዛ በኋላ ጦሩን ይዞ መጣ። እግዚአብሔር ግን የእነሱን ኃይል አሰረ ነው። አሜን አሜን። በቃ ጠላት ነው ፈጽሞ እናንተ ጋር አይደርስም። ወገኖች፣ የጠላት የሆነው ጉልበት እናንተ ላይ አይበረታም። በቃ መንኮራኩሩ ምን አደረገ? ታሰረ። አይደርስም። አንተ ነህ ይደርሳል የምትለው፣ አንቺ ነሽ የምትይው በሐሳብሽ፣ ነገር ግን ጌታ አይደርስም ይላል። አሜን አሜን። ከዛ እነሱን እንደዛ አድርጎ ሲያስወግድ እናያለን። ስለዚህ በሕይወታችሁ ነው ኢየሱስ ክርስቶስ ምንድን ነው? ጌታ ነው። በቃ ጌታ ነው ካለ እኮ ጌታ ነው። ጌትነቱ እኮ የማይቻል ነገር ማስቻል ነው። አሜን አሜን። ሰው የማይችለውን ነገር እግዚአብሔር ምን ያደርጋል? ይችላል። ለሰው የማይቻል ለጌታ ምን ያደርጋል? ይቻላል።
የማይቻለውን ተችሎ አይተናል። አሜን። ስለዚህ ደስ እያለን በእግዚአብሔር ቤት ስንኖር የእግዚአብሔርን ኃይል በቃ በላያችን ላይ ያው ቃል እየተናገርን ለተወሰነ ክፍል አንሰጥም ብለናል። ባለፈው ስንማር አይታችሁ የተወሰኑ ሰዎች በቃ ይቻላል ስላሉ ብቻ ለእነሱ የተሰጠ አይደለም። አረ በክርስቶስ ይቻላል። አሜን አሜን። ይቻላል። መውረስ ይቻላል። መያዝ ይቻላል። መጨበጥ ይቻላል። መዳሰስ ይቻላል። ማግኘት ይቻላል። መርካት ይቻላል። ከፍታ ይቻላል። አሜን አሜን። ይቻላል። አንቺ በቃ ይሄ በቃ ለክርስቲያኖች ነው። በቃ በክርስቶስ ዳግም ለተወለዱ ለእነሱ እግዚአብሔር ምን ያደርገው የሰጠው በቃ ለእናንተ ይሄ ይሆናል፣ ያ ይሆናል የተባለው ይሆናል። ኢየሱስ ለዘላለም የተባረከ ይሁን። ስለዚህ ይህንን ያክል እዚህ ጠላቶቻችን ላይ እግዚአብሔር እንዴት እንደሚመጣ ካየ እንዴት ነው እግዚአብሔር መንፈስ በላያችን ላይ የሚመጣው የሚለውን ሳምሶን ላይ ያለውን ቃል እናይና ከዛ አንዳንድ ቃል እናያለን። ጌታ ለዘላለም ይባረክ። ኢየሱስ ክርስቶስ ጌታ። ሃሌሉያ። ባለፈው ሳምንት እዚህ ሲጀምሩ ኃይልን የሚያስታጥቀኝ የሚል ስለ ኃይል ጌታ ይባረክ። አሜን አሜን። እግዚአብሔር ኃይልን ምን ያደርጋል? በቃ ደካሞችን በቃ እግዚአብሔር ኃይል ምን ያደርጋል? ይሰጣል። የተዘጋ የተለቀቀ እንደሌለ ባየ ጊዜ እግዚአብሔር ሊፈርድ ይወጣል። አሜን አሜን። አንዳንድ ጊዜ በሕይወታችሁ ላይ ነገር ዝግትግት ሊል ይችላል። በቃ ቁልፍልፍ ሊል ይችላል። እግዚአብሔር ግን ይበትነዋል፣ ሰንሰለቱን ይመታዋል። በቃ አይቻልም የተባለው ነገር ለጌታ ይቻላል። አይሆንም የተባለ ነገር ይሆናል። አይከናወንም የተባለ ነገር ይከናወናል። ጌታ ኢየሱስ ለዘላለም ይባረክ። እዚህ ላይ እዛ ጋር ይህን ስናስብ ስለ ሳምሶን እናስብ። እንዴት የእግዚአብሔር ኃይል በእሱ ላይ እንደመጣ። ሳምሶን ላይ በቃ የእግዚአብሔር መንፈስ ምን አደረገ ነው የሚለው? ወረደ። የእግዚአብሔር ኃይል መጣበት ይላል። ከዛ በኋላ ያ ሲሆን ምን እንደሚሆን እናያለን። አሜን አሜን። በሕይወታችሁ ላይ በዘመናችሁ ላይ የእግዚአብሔር ነገር እንደዛ ይመጣል። የማይቻለውን ሊያስችል ይመጣል። አይሆንም የተባለውን ነገር ጌታ ያደርጋል። አሜን። እስቲ አሜን። ሃሌሉያ። መጽሐፋችንን እዛ ላይ እናደርግና መሳፍንት 14 ቁጥር 6 ላይ ጌታ ኢየሱስ ለዘላለም የተባረከ ይሁን። አሜን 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 አሜን። ሃሌሉያ። ወገኖች፣ ጌታ ኢየሱስ መልካም አምላክ፣ የእናንተ የሆነው በጠላት ምን አይበላም። እግዚአብሔር ጣልቃ ይገባል። የእግዚአብሔር ኃይል በሕይወታችሁ ላይ ይገለጣል። ጠላት የሚላችሁን እናንተ አይደላችሁ። እናንተ እግዚአብሔር የሚላችሁ ናችሁ። ጌታ የሚለንን ነን። መሳፍንት 14 ቁጥር 6 ላይ ያለውን ቃል አነበውና የዘለለ እያልኩ ነው። የአንበሳም ደቦል እያገሳ ወደ እርሱ ደረሰ። የእግዚአብሔር መንፈስ በእርሱ ላይ በኃይል ወረደ። በማን ላይ? ታሪኩን በደንብ ምንድን ነው የመጣ? ግን ሊያጠፋ የመጣ ነገር አለ ወገኖች። እንደዛ አፍጥጦ የሚመጣ እንኳን ቢመጣ የጌታ መንፈስ በእናንተ ላይ ነው። አሜን አሜን። የጌታ ያስጥልሃል። እግዚአብሔር ያስጥላችኋል። ዓላማ ያለው በእናንተ ላይ እስከሆነ ድረስ ጌታ ምን ያደርጋል? ያስጥላል። የፈለገ እያፋጨ ይምጣ፣ የፈለገ ተግዳሮት ይምጣ፣ እግዚአብሔር ግን ቀድሞ ይመጣል። አሜን አሜን አሜን። ስለዚህ ይሄ ፍጹም ደስ ያለ ሕይወት እንድትኖሩ ጌታ ኢየሱስ ይርዳል። ስትወጡ በደስታ፣ ስትገቡ በደስታ፣ እናንተ የጌታ ናችሁ። አሜን አሜን። መጀመሪያ ደስ ይበላችሁ። ሐዋርያው ጳውሎስ ይላል፣ ደግሜ እላለሁ ምን ይበላችሁ? ደስ። ሰው ደስተኛ መሆን አለበት፣ የረካ መሆን አለበት። አሜን አሜን። ደስ ሊለው ይገባል። ደስ የሐዘን መንፈስ በሕይወታችን ላይ ሊኖር አይገባም። በቃ ለዛ እኛ አልተጠራንም። አሜን አሜን። ደስ ሊለን ይገባል።
ታውቃላችሁ። እግዚአብሔር ነገር የሚፈልግ ዘንድ ይላልና ከፍልስጤም ጋር የሚደረግ ነገር ነው፣ ጦርነት ነው። ግን ከዛ በፊት ሳምሶንን እግዚአብሔር ምን ማድረግ አለበት? በቃ በሳምሶን ውስጥ ያለውን ጉልበት ጌታ ማምጣት አለ። ከዛ በኋላ እዚህ ጋር አንበሳውን እንዴት እንደሰበረ እናያለን፣ እንዴት እንደጣለው እናያለን። ከዛ ወረድ ብለን ደግሞ እዛ ቁጥር 9 ላይ ስናነብ እንደዚህ ይላል። በእጁም ወሰደ፣ መንገድ ለመንገድ እየበላ ሄደ። ወደ አባቱና ወደ እናቱ መጣ፣ ማሩንም ሰጣቸው። እነርሱም በሉ። ማሩንም ከአንበሳ ሬሳ ውስጥ እንደወሰደ ምን አላላቸውም? አልነገራቸውም ይልና ከዛ በኋላ ቁጥር 19 ላይ እንደዚህ የሚል ቃል አለ። የእግዚአብሔር መንፈስ በላዩ በኃይል ወረደ፣ ወደ አስቆላም ወረደ። ከዚያም 30 ሰዎችን ገደለ፣ ልብሳቸውንም ወሰደ፣ እንቆቅልሹንም ለፈቱት ሰዎች ሰጠ። ቁጣውም ነደደ፣ ወደ አባቱም ቤት ወጣ። የሳምሶን ሚስት ግን ከተባረሩት ከሚዜዎቹ ለአንዷ ሆነች። ከዛ ዘለን አንድ ቃል እናነባለን። እዛ ቁጥር 15፣ 14። ወደ ሌሲ በመጡ ጊዜ ፊልስጤማውያን እልል እያሉ ተገናኙ። የእግዚአብሔር መንፈስ በኃይል ወረደበት፣ ክንዱም የታሰረበትን ገመድ በእሳት እንደተበላ እንደ ተልባ እግር ፈትል ሆነ። እንስራዎቹም ከእጁ ወደቁ። አዲስም የአህያ መንጋጋ አገኘ፣ እጁንም ዘርግቶ ወሰደው፣ በእርሱም 1000 ሰው ገደለ እያለ ይሄ ቃል በሳምሶን ላይ የእግዚአብሔር መንፈስ እንዴት እንደመጣ ይናገራል። ጌታ ኢየሱስ ለዘላለም የተባረከ ይሁን። አሜን አሜን። ስንት ጊዜ ነው እዚህ ጋር የምናየው እግዚአብሔርን ኃይል? ሶስት ጊዜ እናያለን። በአንድ ምዕራፍ ውስጥ ምዕራፍ 14 ላይ ሁለት ጊዜ እናያለን። ምዕራፍ 15 እና ቁጥር 19 ላይ ደግሞ እንደዚሁም ይሄንን ቃል እናያለን። ጌታ ለዘላለም የተባረከ ይሁን። በሳምሶን ላይ ስለመጣው ስለምን ይናገራል? ስለ እግዚአብሔር ኃይል ይናገራል። አሁን ሳምሶን እዚህ ጋር አይታችሁ እንደሆነ መጀመሪያ የመጣው ምንድን ነው? አንበሳ ነው። ከዛ በኋላ ደግሞ የመጡት እንቆቅልሹ የነገራቸውን እንቆቅልሽ የፈቱት ሰዎች እሱ እንቆቅልሹን ይነግራቸዋል። እንቆቅልሹ መፍታት አይችሉም። ከዛ በኋላ እነሱ የሳምሶንን እጮኛ ጠይቀው በዚህ ሰዓት አላገባትም፣ ስለ እንቆቅልሹ ሲነግራት ያንን ትነግራቸዋለች። በዛ መሰረት ከመለሱ በኋላ እንዴት አድርጎ ለዛ ካሳ የሚሆነውን ነገር ለ30 ሰዎች ልብስ አምጥቶ እንደሰጠ ከየት እንዳመጣ ይናገራል። ከዛ እዚህኛው part ላይ ግን የሚናገረው ዋናውን አጀንዳ ነው። ዋናው አጀንዳ ይሄኛው እግዚአብሔር ከእነሱ ጋር መሆን የፈለገበትን ነገር የፈለገበት፣ እግዚአብሔር መምታት የሚፈልገው፣ እግዚአብሔር ማጥፋት የሚፈልገውን ነገር እዚህ ጋር ነው የፈለገው። የሳምሶን ወደዛ መሄድ መጀመሪያ ላይ አይታችሁ እንደሆነ ሳምሶን እንዲያውም ጋብቻ ገና ከእነዚህ ጋር ሲመሰርት እናትና አባቱ ይቆጣል። ይሄ ጋብቻ ከእነዚህኛው ከእስራኤል ሕዝብ ጋር የሚካሄድ ጋብቻ ስላልሆነ ይመክሩታል፣ ይገስጹታል፣ እምቢ ይላል። እምቢ እሱ ብሎ ይጨክን እንጂ እሱን እንዲጨክን ያደረገው ጌታ። ምክንያቱም እግዚአብሔር በነዛ ላይ ጉዳይ አለ። እነዛን ለመምታት ያዘጋጀው ፕሮግራም አለ። ለዚህ ሲባል ነው በሳምሶን ላይ የእግዚአብሔር እጅ የመጣው። የእግዚአብሔር እጅ ይመጣል። እንዴት አድርጎ እንዳደቀቃቸው እናያለን። እንዴት አድርጎ እንደመታ ጠላትን እናያለን።
እስቲ አሜን፣ እስቲ አሜን። አይችልም። እዚህ ጋር የምናየው ይሄ ለዚህ ነው። በቃ መጣ፣ አገኘው። ከዛ በኋላ መንፈስ ወረደበት። ከዛ በኋላ እንዴት አድርጎ ነው ወደ ላይ ስታነቡ ጠላት እግዚአብሔር ከነሱ ጋር የሆነ የሚፈልገው መጥፋት እንዳለባቸው የሚፈልገው ነገር አለ። እስራኤል ማጥፋት ስላልቻለ ሳምሶን መነሳት አለ። በዛም ዘመን ገዢዎች እነሱ ናቸው። ከዛ ወደ ታች ስናነብ እንዴት አብሮ እንደያዘ፣ እንዴት እንዳነደደው በአንድ ሚስት ምክንያት፣ በአንድ ሚስት ዳውም ማግባት የማይገባው፣ እስራኤል ከፍልስጤም ጋር አይገባም። ግን በዚህ ምክንያት ይሄ ሁሉ ነገር ሲያደርግ እናያለን። እግዚአብሔር በእናንተ ምክንያት ከፈለገ፣ በእናንተ ማድረግ ከፈለገ ወገኖች በምድሩ ላይ የሚያደርገውን ያደርገዋል። የፈለገ ይሁን፣ የምንኖርበት ምድር ምንም የኛ ባይሆን፣ በስደት በዚህ ምድር ብንኖር እግዚአብሔር ግን በሕይወታችን ታሪክን ያደርጋል። ማድረግ የሚገባው ነገር ያደርጋል። መነካት የሚገባው ነገር ይነካል። መመታት የሚገባው አንቺ ይመታል። መጣል የሚገባው አንተ ይጣላል። አሜን አሜን። ምክንያቱም አይመስለንም። እኛ የምናየው ራሳችንን ነው። እነሱ ብዙ ናቸው። በዚህ ዘመን እነሱ ብዙ ናቸው። የአገሪቱ ገዢ ናቸው። እስራኤል በእነሱ ስር ነው የሚተዳደረው። ነገር ግን በቃ እግዚአብሔር ነገር ፈለገ። እስራኤልን ማውጣት ፈለገ። የእግዚአብሔር የሆነውን ኪዳን ከፍ ማድረግ ፈለገ። አሜን አሜን። በዚህም ዘመን እግዚአብሔር ይፈልጋል። በእኛ የእግዚአብሔር የሆነው ነገር ከፍ ብሎ በምድሪቱ ይታያል። በአንቺ ይታያል። በአንተ ይታያል። አሜን አሜን አሜን። ያው እኛ የምናየው እኛነታችን ማንነታችንን ነው የምናየው። እግዚአብሔር የሚያየው ደግሞ ፕሮግራሙን፣ እግዚአብሔር የሚያየው አጀንዳውን ነው። አንተ የምታየው አንተን ነው። እግዚአብሔር የሚያየው በአንተ ውስጥ ያለው ማንነቱን ነው። አሜን አሜን አሜን። ለዚህ ነው መጽሐፍ ቅዱስ እዛ ቅድም የነገርኳችሁ ማቴዎስ 22 ላይ መጥቶ ሲነግራት የእግዚአብሔር ሐሳብ ለደቀ መዛሙርቱ ሲነግረው እነሱ የሚመልሱት መልስ ለእሱ አልረካው። እናንተ የእግዚአብሔር ኃይል ምን ትላላችሁ አላቸው። አታውቁምና ትስታላችሁ ይላቸው። አለማወቅ ነው እነሱን ምን ያደረጋቸው? ባዶ ያደረጋቸው። በባርነት እንዲኖሩ ያደረጋቸው አለማወቅ ነው። የእግዚአብሔርን ኃይል አታውቁምና። ኢየሱስ ክርስቶስ ጌታ ነው። ወገኖች፣ እነሱ ፈሪሳውያን ናቸው፣ ፈሪሳውያን ናቸው፣ ጸሐፍት ናቸው። በደንብ ጠንቅቀው ስለ ሕግ ያውቃሉ። በዛም ነው ደግሞ የሞገቱት። ከሕግ የሚበልጠው የትኛው ነው እያሉ ነው የሚናገሩት ለጌታ ለኢየሱስ። ሕግን ጠንቅቀው ነው የሚያውቁት። የእግዚአብሔርን ነገር ጠንቅቀው ያውቃሉ። ግን የእግዚአብሔርን ኃይል አያውቁም። የእግዚአብሔር የሆነው ኃይልን እንድንረዳ ጌታ ኢየሱስ ይርዳን። የእግዚአብሔር ኃይል የሆነው በላያችን ላይ። ለዚህ ነው ሐዋርያት ሥራ ላይ ሲጠሩ ኃይልን ሳትቀበሉ ከዚህ ምን አትበሉ። ኃይል ያስፈልጋል። ለመናገር ኃይል ያስፈልጋል። አምጦ ለመውለድ ኃይል ያስፈልጋል። ለማርገዝ ኃይል ያስፈልጋል። ዕብራውያን እንዳዛ ለዛ ዕብራውያን 10:11 ላይ በቃ ኃይልንም አገኘች ይላል። የማይቻለው ነገር የሚቻልበትን ኃይል በእናንተ ላይ ጌታ። አሜን። ዛሬ ይሄ ይሆናል። ኃይል ይሁን። አሜን። የማይቻለው ነገር ምን የሚልበት የሚቻልበት። ኢየሱስ ክርስቶስ ለዘላለም የተባረከ። የእግዚአብሔር ኃይል ይመጣል። አንቺ አትችይም የሚለው ነገር የሚያስችል ጉልበት። ጌታ ኢየሱስ የተባረከ። እዛ ጋር ስንመጣ ነው ምና እዛ ጋር ስንመጣ ነው ልባችን በደስታ የሚሞላው። ምክንያቱም የማይቻለውን ነገር አስችሎ ጌታ ብሎናል፣ አይተናል። ጌታ ለዘላለም የተባረከ። ኢየሱስ ክርስቶስ ጌታ። ይቻላል። አሜን። ለሰው የማይቻል ለእግዚአብሔር ይቻላል። ኃይል የማን ነው? የጌታ። ለደካሞች ኃይል የሚሰጥ ማን ነው? አይሆንም የተባለው ነገር የሚሆነው በማን ነው? በፈጽሞ የሚሆነው በጌታ። ስለዚህ ሐዋርያት ሥራ ላይ ለሰበሰባቸው ከዚህ ምን አትበሉ፣ ምን ሳትቀበሉ እግዚአብሔር በቃ በውስጣችሁ ኃይል ነው። የጌታ የሆነው ኃይል ውስጣችሁ ይግባ። ያ ለብዙ ነገር ነው የሚሆነው። ኃይል ለብዙ ነገር።
የሚለያዩበት part እነዛ ባለፈው ትዝ ይላችሁ እንደሆነ ማቴዎስ 22ን እናንብበውና ከዛ እንስዋለን። ማቴዎስ 22 ቁጥር 29። 22። ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና፣ አይገርማችሁ? የእግዚአብሔርን
ኃይል አታውቁምና ትስታላችሁ።
ምን ማለት ምን አላችሁ? ምንና ምን? ከዛ በኋላ እዛ ውስጥ ያለውን የእግዚአብሔር ምን ኃይል አታውቁምና ምን አላችሁ? ጌታ ኢየሱስ ለዘላለም የተባረከ። ሰዎቹ እነዚህ በወቅቱ ሮምን የሚገዛው፣ እስራኤልን ጠቅልሎ የሚያስተዳድረው የሮም ግዛት በሚያስተዳድርበት ውስጥ አገልጋይ ሆነው ያሉ ናቸው። እነዚህ የመጀመሪያውን ጥያቄ የሚጠይቁ ሰዱቃውያን። ከዛ በኋላ ፈሪሳውያን መጥተው ደግሞ ስለ ሕግ ይጠይቁታል። ከሕጉ ሁሉ የምትበልጠው የቷ ናት? እዚህኛው ላይ ለጥያቄያቸው መልስ የሆነው ማን ነው? መጨረሻ ላይ ስለ ጋብቻ ነው፣ ስለ ትንሣኤ ነው የሚጠይቁት። መጀመሪያ አገባ፣ ከዛ በኋላ እሱ ሞተ፣ ወንድምየው አገባ፣ ከዛ በኋላ ሞተ፣ ደግሞ ይሄኛው አገባ። እንደዚህ እያለ ሰባት ሰው ምን አደረገ? አገባ። በኋላ ደግሞ እሷ ስትሞት ማን ነው እሷን የሚያገባው? የቱ ጋር? ትንሣኤው ጋር ብለው ነው የሚጠይቁት። እሱ ደግሞ የእግዚአብሔርን ኃይል አታውቁምና ምን ትላላችሁ አላቸው። በዛ እንደዛ የለም ይላል። ጌታ ኢየሱስ ለዘላለም የተባረከ። እነዚህ ሰዎች በዛ ሰዓት ኃያላን ናቸው። ከመንግስት ጋር የሚሰሩ ናቸው። ሰዱቃውያን ናቸው። ብዛታቸው ትንሽ ነው፣ ግን የእስራኤልን መንግስት ከሮም መንግስት ጋር ሆነው ምን የሚሉ ናቸው? የሚያስተዳድሩ ናቸው። ትንሽ ናቸው፣ ግን ስልጣን አላቸው። ትንሽ ናቸው፣ የእግዚአብሔርን ኃይል አይቀበሉ። ትንሽ ናቸው፣ ስለ መላእክት አይቀበሉ፣ ስለ ሙታን ትንሣኤ አይቀበሉ። እነዛ ደግሞ ይህንን ሁሉ የሚቀበሉ ናቸው ፈሪሳውያን፣ ጸሐፍቶች ወይም ጸሐፍት ፈሪሳውያን የሚባሉ ስለ ትንሣኤ ያምናሉ። Population ኣቸው ብዙ ነው። ስለ መጽሐፍ ጠንቅቀው ይረዳል። በጌታ በኢየሱስ ክርስቶስ ላይ ያላቸው የመሲሁ ጉዳይ የሚያጨቃጭቃቸው አሁን ከመጣ ከግብፅ ባርነት፣ ከዚህ ከእስራኤል ባርነት ነፃ አውጣን ላይ መሲህ ሲመጣ እንደዚህ ነው የተባለው፣ እሱን አድርግ። እነዛኛው ደግሞ ይሄን የሚለው የሚያደርገው ታምራዊ የሆነውን ነገር የማይቀበሉ ናቸው። ሰዱቃውያን እንደዛ ናቸው፣ ፈሪሳውያን እንደዛ ናቸው። ጸሐፍት ፈሪሳውያን እንደዛ፣ ፈሪሳውያን አንድ እንደዚህ አይነት ህዝብ ናቸው። እነዛ እግዚአብሔር ጌታ ኢየሱስ ክርስቶስ ያስተዋወቃቸው ምኑ ነው? ኃይሉ ነው። ጌታ ኢየሱስ ለዘላለም የተባረከ። አሜን አሜን። ከዛ ሐዋርያት ሥራ ላይ የመጣው መንፈስ ወገኖች፣ ያ ሽባውን የተረተረውን ነገር ሲያዩ ግራ ተጋቡ። አሁን የሚያስፈልገው የጌታ ኃይል፣ በቃ በቤተ ክርስቲያን የሚያስፈልገው የክርስቶስ real የሆነ ኃይል ጉልበቱ ያስፈልጋል። አገልጋዮች መሰማት አለባቸው። ቤተ ክርስቲያን በመንግስታት ዘንድ መሰማት አለባት። የመጀመሪያውን አናቱን መያዝ አለባት። የእግዚአብሔር ጉልበት መገለጥ አለበት። አሜን አሜን። ያለ እግዚአብሔር ኃይል መሰባሰብ አንችልም። ያለ እግዚአብሔር ጉልበት ቤተ ክርስቲያን መሄድ አትችልም። ደግሞ ይሄ ዝም ብሎ አይመጣም፣ በጽድቅ ነው የሚመጣው። በእውነትና በጽድቅ እንድንሄድ ደግሞ ጌታ ኢየሱስ ይርዳን። አሜን አሜን። ያለዛ ወገኖቼ ፍጹም ወገን ዓለምን እንደምታዩት ነው። በሀገራችንም እንደምናየው ነው። አቅም የለም። ቤተ ክርስቲያን እንደ ቀድሞ ጉልበት ኖሯት አትገዛም። የአንደበቷ ቃል አይሰማም። የእግዚአብሔር ኃይል ሊመጣ ግድ ነው። አሜን አሜን። የእግዚአብሔር ኃይል፣ የእግዚአብሔር ኃይል ሲመጣ ምድር ያርፋል። የእግዚአብሔር ኃይል ባለበት ቤተ ክርስቲያን የበላይ ትሆናለች። እየበረቱ ሄዱ እንደተባለ እየበረታን የምንሄድበትን ጉልበት ጌታ ያምጣ። በሕይወታችሁ ላይ ቢሆን በግል ሕይወታችሁ ላይ የጌታ ኃይል መምጣት አለበት። ያላችሁን ነገር ልታመልጡ የምትችሉበትን ጉልበት ጌታ በሕይወታችሁ ላይ ያምጣ። ብርታትን ጌታ በሕይወታችሁ ላይ ያምጣ። አሜን እንድትበረቱ፣ ስራ ቦታችሁ ላይ እንድትበረቱ የእግዚአብሔር የሆነው ጉልበት በላያችሁ ላይ ይምጣ። የእግዚአብሔር የሆነው ኃይል በላያችሁ ላይ ይምጣ። ኃይል ግድ ነው። ኃይል ያስፈልጋችኋል። የጌታን ኃይል ተቀበሉ። በእግዚአብሔር መንፈስ ውስጥ ግቡ። በጽድቅ ተመላለሱ ወገኖች። የእግዚአብሔር ጉልበት በላያችሁ ላይ ይገለጥ። የማዳን እጁ የተዘረጋ ይሁን። ኃይል ያስፈልጋል። ጉልበት ያስፈልጋል። የጌታ አሜን፣ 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 አሜን። አሸናፊ የምትሆኑበት፣ የምትኮሩበት ኃይል ከጌታ ዘንድ ያስፈልጋል ወገኖች። በልማድ አንሄድም። የጌታ ክብር ያስፈልጋል። የእግዚአብሔር ሕልውና ለቤተ ክርስቲያን ያስፈልጋል። ለግል ሕይወታችሁ ያስፈልጋል። አሜን አሜን። ግድ ነው ኃይል፣ የመንፈስ ቅዱስ ኃይል መምጣት አለበት። ከዛ በኋላ ነው የምናሸንፈው። ከዛ በኋላ ነው መንግስታት ጸጥ የሚሉት። አሕዛብ የሚገዙት በእግዚአብሔር ኃይል ነው። ፍጥረት የሚገዛው በእግዚአብሔር መንፈስ ነው። በወሬ አይገዙልንም። ቃል ስለተናገርን አይሆንም። የጌታ ኃይል በሕይወታችን ላይ መምጣት አለበት። የጌታ ኃይል በሕይወታችን ላይ መገለጥ አለበት። የእግዚአብሔር የሆነው በሕይወታችሁ ላይ የተገለጠ ይሁን። የእግዚአብሔር የሆነው የበረታ ይሁን። የማዳን ክንዱን በላያችሁ ላይ ይግለጥ። የጠላት እጅ የተወጋ ይሁን። የአንደበታችሁ ቃል የበረታ ይሁን። በቃ ሃሌሉያ። አሜን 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 አሜን። ጸጥ ነው የሚለው። ስለ ምድራችሁ ስታስቡ የጌታ የሆነው ነገር እየበረታ እንዲመጣ ያስፈልጋል። እግዚአብሔር ልዩነትን ማድረግ አለበት። የእግዚአብሔር የሆነው ነገር ማሸነፍ አለበት ወገኖች። በቤተ ክርስቲያንም እንደዚህ ነው። ተመቻችተን አንኖራት፣ ልዩነት ያስፈልጋል። ለዚህ ነው ቅድም ስናገር ኢሳይያስ 52 ላይ ጽዮን ሆይ ምን በይ፣ ኃይልሽን ምን በይ፣ ተነሽ ይላታል። አሜን አሜን። ዛሬ በቃ ቤተ ክርስቲያን መነሳት አለ። ለዓለም እረፍት መነሳት አለ። እግዚአብሔር ለምድራችን specially አሁን መነሳት አለ። ኃይል ያስፈልጋል ወገኖች። ኢትዮጵያ ላይ ኃይል ያስፈልጋል። ሰዎች ዛሬ አይስማሙም። በአንድነት አይቆሙም። ተለያይተዋል። አንድ የሚያደርግ የጌታ ጉልበት ይምጣ። አሜን። Specially ለቤተ ክርስቲያን፣ ቤተ ክርስቲያን ኃይል ያስፈልጋታል። የአንደበቷ ቃል መበርታት አለበት፣ ማሸነፍ አለበት። እግዚአብሔር የምድራችንን እግዚአብሔር ቀንበር ይስበር። በቃ በምድራችን ያለች ቤተ ክርስቲያን ኃይልን ትታጠቅ፣ ትነሳ። አሜን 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 አሜን። በግል ሕይወታችሁ እንደዛ የእግዚአብሔርን ምን ኃይል እንድንቀበል ጌታ ኢየሱስ ይርዳል። በዘመናችን ይሄ ይሁንልን። ለዚህ ነው አንደኛ ቆሮንቶስ ላይ ምዕራፍ 1 ቁጥር 18 ላይ ለእኛ ግን ይላል ሐዋርያ ጳውሎስ፣ ለሚጠፉ ምንድን ነው አለ? ሞኝነት። ለእኛ ግን ለምንድን የእግዚአብሔር ምንድን ነው? በቃ ለእናንተ ጌታ ነው። ለሚጠፉት ሞኝነት ሊሆን ይችላል። ለእኛ ግን ሞኝነት አይደለም። የእግዚአብሔር ምንድን ነው? ኃይል። ስለዚህ የእግዚአብሔር ኃይል ምን ያደርጋል? ያስፈልጋል። ቅድም እንዳልኳችሁ ጋዝ የሌለው ነገር ምን ያደርጋል? ይመጣል። ወደደም ጠላ ቃል ስታወጡ ይመጣል። በሕይወታችሁ የለም ያላችሁትን ነገር እግዚአብሔር ወደ መኖር ያመጣል። ተስፋ በቆረጣችሁበት ነገር ትንሣኤ ጌታ ያደርጋል። በቃ ያደርጋል፣ ያደርጋል። አሜን አሜን። ይሄ ያደርጋል ስለሚባል ሳይሆን ያደርጋል ማለት ምን ማለት ያደርጋል። ይቻላል፣ ይቻላል። አይሆንም የሚባል ነገር አይሆንም። ይቻላል ካለ ይቻላል። ኢየሱስ ጌታ ነው። ጌታ ከሆነ ጌታ ነው። አዳኝ ከሆነ አዳኝ። ያስመልጣል ካለ ያስመልጣል። ይቤዣል ካለ ይቤዠናል። የሚያድንን አምላክ ነው የምናውቀው። ስለዚህ የጌታ ኃይል በሕይወታችሁ ላይ ያስፈልጋል። በኑሯችሁ ላይ፣ በኢኮኖሚያችሁ፣ በጤናችሁ፣ በሰላማችሁ፣ በሀገራችሁ፣ በምድራችሁ፣ በስራችሁ፣ በረፍታችሁ ላይ የጌታ ኃይል ያስፈልጋል። የጌታን ኃይል እንድትቀበሉ ጌታ ኢየሱስ ይርዳል። ያለ እግዚአብሔር ኃይል ምንም ማድረግ እግዚአብሔር ኃይል ምን ያደርጋል? ያስተምራል። እግዚአብሔር ለደካማው ምን ይሆናል?
ጉልበት ነው። አሜን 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 አሜን። ምክንያቱም የእግዚአብሔር ቃል እንደዛ ነው። ደካማውን ምንኛ ምን አረከው? ረዳ። እግዚአብሔር ይረዳል። አልችልም ብትል እግዚአብሔር ይረዳል። ለዛ የግድ ያስፈልጋል። ምን ያስፈልጋል? የእግዚአብሔር ቃል ደግሞ ኃይሉን ይዞ ነው። ቃሉን በሰማችሁ ቁጥር እግዚአብሔር መንፈስ በላያችሁ ላይ ነው። ቃሉን በተካፈላችሁ ቁጥር፣ ቃሉን ባነበባችሁ ቁጥር መንፈሱ በላያችሁ ላይ ነው። በቃ ላያችሁ ላይ ነው። አሜን አሜን። ከዛ በኋላ ከቅባቱ ውፍረት የተነሳ ቀንበር ምን ያደርጋል ይላል? ይሰበራል። ወደደም ተጠላ አይሰበርክም ያለው ይሰበራል። አይቻልም የተባለው በጌታ ይቻላል። አይሆንም የተባለ ነገር በጌታ ይሆናል። ከሰማነው ነገር የተነሳ ይሆናል። አሜን። ልክ ይሄ ቅባት፣ ያው የዘይት ቅባት፣ ምግብ ቅባት ያው ከእህል ጋር የሚወጣ እህል ሲጨመር የኑግ ከሆነ የኑግ ዘይት፣ የተልባም ከሆነ የተልባ ዘይት ምን ያደርጋል? ይወጣል። ምኑ ሲጨመር? እህሉ ሲጨመር። ኢየሱስ ክርስቶስ ጌታ። አሜን አሜን። በውስጣችሁም የእግዚአብሔር ቃል ይገባና ስትጨምቁት የሚወጣ ነገር አለ። ቅባት አለ፣ ለትውልድ የሚተርፍ ነው። አሜን አሜን። የግድ ያስፈልጋል። ትበለዋለህ፣ ከዛ በኋላ ይወጣል። ኢየሱስ ክርስቶስ ለዘላለም ይባላል። ለዚህ ነው ሕዝቅኤል በቃ ይሄንን ብላው። ከዛ በኋላ ሲበላ በኋላ ምዕራፍ 2 ላይ ደግሞ መጥቶ ይጠይቀዋል። በላ፣ አሁን እንዴት ነው? ጣፈጠኝ። አይ ኢየሱስ ጌታ። አሁን ከጣፈጠህማ ደግሞ ትቆማለህ። አሜን። የሚያቆምበት ቦታ ላይ ወስዶ ምን አደረገው? አቆመ። የእግዚአብሔር ቃል እንግዲህ ትበለዋለህ፣ በውስጥ ይመጣል፣ ይጨመቃል፣ አንድ ቅባት ይወጣል፣ ለትውልድ ፈውስ ይሆናል። እግዚአብሔር እንደዛ አይነቱን ህይወት በህይወታችን ላይ ያለ ኢየሱስ ክርስቶስ ጌታ። አሜን አሜን። ይረዳል፣ አሜን። ይደግፋል ጌታ። አሜን። እንደዛ እያልን እንጸልያለን።